አርበኛ ረዳት ፕሮፌሰር ጌታ አስራደ የአማራ ፋኖ ህዝባዊ ድርጅት አፋሕድ የፖለቲካ ጉዳዮች መምሪያ ኃላፊ፣ እንግዲህ ከረጅም ጊዜ በኋላ ተገናኝተናል። ምናልባት በቅርቡ ካካሄዳችሁት ጉባኤ እንጀምርና በአጠቃላይ ወቅታዊ ጉዳዮች ላይ እንወያያለን። ጉባኤ ቅዳሜና እሑድ አዘጋጅታችኋል። በዚህም ጉባኤ የአንድነት ጉባኤ በሚል በጠራችሁት በርካታ መልእክቶች የተላለፉ እንደሆነ ነው ተከታተል ነው። እስቲ ከጉባኤው እንጀምርና እንዳሰባችሁት ነው የተጠናቀቀው? ያለማችሁትን ግብ አሳክታችኋል ማለት እንችላለን?
አመሰግናለሁ መሳይ እድሉን ስለሰጠኝ። አዎ፣ እንግዲህ በእኛ ግምት ይሄ የጉባኤው ዋና ዓላማ የአማራን ትግል ወደ አንድ ማሰባሰብ ነው። ብዙ የተጀመሩ የአንድነት ሂደቶች አሉ። ለዛ ማሳለጫ ይሆን በሚል መሬት ላይ ያለው የፋኖ አደረጃጀትም ሚዲያ ላይ ያለውም ደጋፊዎቻችንም በውጭም ያለው አስተባባሪና ህዝባችንም ጭምር ከሁለት ተከፍሎ ነው የቆየው እንደምታውቀው። ይሄንን ወደ አንድ ቤት ለማምጣት ያለመ የአንድነት ጉባኤ ነበር። እሱን ጉባኤ ዛሬ በስራ አስፈጻሚ ገምግመናል። በእኛ ግምገማ ጥሩ ውጤት አለው ብለን ነው የገመገምነው። እንግዲህ ደግሞ ታዛቢዎች በስኬት ነው ወይስ አይደለም የሚለውን ደግሞ ከነሱ መረጃ እንሰበስባለን። አጠቃላይ ግን በእኛ ግምገማ ያሰብነውን አሳክተናል ብለን እናስባለን። መሳይ።
እንግዲህ አርበኛ ጌታ አስራደም ጉባኤው የአንድነት ጉባኤ ይላል። በእውነት እንዲህ አይነት የአንድነት ጉባኤ መካሄዱ ለብዙዎች ተስፋ የሚሰጥ ነው። አንድነት ያስፈልጋል ነው። ይህን መሪ ቃል የሚያደረጋችሁት አንድነት ኃይል ነው፣ የአማራ የአንድነት ጉባኤ ብላችሁ ነው ያዘጋጃችሁትና እንደው የተላለፉ መልእክቶች፣ የቀረቡ እንግዶች በዚህ አንጻር አንድነትን ከዳር ለማድረስ ያደረጓቸውን እንቅስቃሴዎች በተመለከተ ምን ማለት ይቻላል? በትክክልም ያንን ግብ የሚመቱ መልእክቶች ናቸው የተላለፉት? ከዚህ አንጻርስ በተወሰነ ደረጃ አንድነቱን ለማምጣት የሚያስችል ተስፋ አይታችሁበታል ማለት እንችላለን?
አዎ፣ ምንድነው መሳይ፣ እውነት ለመናገር ለእኔ ታስታውስ ከሆነ የዛሬ ዓመት አካባቢ አንድ ቃለመጠይቅ አንተ ጋር አድርጌ ነበር። በዋናነት የሚያጠነጥነው አንድነትን በተመለከተ ነው። ከዛን ዕለት ጀምሮ እስካሁን ድረስ ባለው ጊዜ በርካታ መገፋፋቶች ነበሩ። እንደምታውቀው ይሄ ጉዳይ ከመገፋፋትም አልፎ ነፍጥ ያነገበ አካል ስለነበር መሬት ላይ እስከ መተኳኮስ፣ ማጣት የሌለብንን ወንድሞቻችን አርበኞቻችን እስከ ማጣት ደርሰናል። ይሄ እውነት ለመናገር በጣም አሳፋሪ ሂደት ያሳለፍነው ነው። ምክንያቱም የአማራ አንድነት የህልውና አደጋ ውስጥ የገባ ስለሆነ ምንም አይነት የተለየ የፖለቲካ ፍላጎት ስለሌለን እስካሁን ድረስ መቆየትም አልነበረብንም። በዛ ልክም ስህተት መፈጸም አልነበረበትም። አሁን የአንድነት ጉባኤ ብለን ያመጣ ነው አንደኛ መነቃቃቶች ብቻ አይደለም፣ ጫናዎችም ጭምር ነው ያሉት። አሁን በቃ ህዝባችን፣ ደጋፊያችን፣ መሬት ላይ ያለው የፋኖ ሰራዊት፣ ሚዲያው፣ ፖለቲከኛው፣ ማህበራት ሁሉ አንድነትን ይፈልጋሉ። ሰው በዚህ ውስጥ እየመጣ ያለ በጎ ተጽዕኖ ስላለ ይህንን እድል ለመጠቀም የታሰበ ጉባኤ ነው። እንግዲህ በዚህ ሂደት ውስጥ አንዱ ስኬታማ ያልንበት ምክንያት ምንድን ነው? አፋድ ጥሪ ያደረገው አፋድንና የአፋድ ደጋፊዎችን ብቻ አይደለም። ጥሪ ያደረገው አጠቃላይ የአማራ ፋኖ ደጋፊዎችን፣ የፋኖ አመራሮችን፣ በውጭ ሀገር ያሉ የአማራ ማህበራትን፣ ሚዲያዎችንም ጭምር ነው ጥሪ ያደረገው። ይህን ጥሪ አክብረው መጥተዋል። ይሄ በጣም ትልቅ ስኬት ነው። አክብረን ጠራናቸው፣ እነሱም አክብረው ተገኝተዋል። በዚህ ሂደት ውስጥ ያለውን የአፋብኃ አደረጃጀት የተወሰኑ ከፍተኛ አመራሮችን ጥሪ አድርገናል። ምናልባት ጥሪው ትንሽ ወይበት ሁኔታ ስላልተመቸ መገኘታቸውን እኔ አላረጋገጥኩም። ነገር ግን ቅን ልብ እንዳላቸው ምላሽም እንደሰጡ በዛ ላይ ከላክንላቸው መልእክት ላይ አንዳንዶቹ መልካም ምላሽ ነው የሰጡት። በተለይ ግን ለመገኘት እድሉ ያላቸው፣ ኔትወርኩ ያላቸው በውጭ በኩል ያሉ የአፋብኃ አስተባባሪዎችና የተለያዩ ተወካዮች አሉ፣ የሚዲያ አካላት አሉ፣ ማህበራት አሉ። የአማራ ማህበራት በተለያየ ዓለም ላይ ያሉ ማህበራት አሉ፣ ትልልቅ ማህበራት አሉ። ሌሎችም ፖለቲከኞች እስካሁን ድረስ አፋሕድን ሲተቹ የነበሩ፣ አፋብኃንም ሲተቹ የነበሩ፣ በተለያየ አሰላለፍ የነበሩት ሁሉ በሚገርም ሁኔታ ይሄ የአንድነት ጉባኤ የተቀደሰ ጉባኤ ነው ብለው ተገኝተዋል። መገኘት ብቻ አይደለም፣ እጅግ በጣም ወርቃማ የሆኑ ምክር ሀሳቦች ናቸው የተሰነዘሩት። ከሁሉም አቅጣጫ የምትሰማው በጣም ውስጥህን ሰርስሮ የሚገባ ቁጭት ነው የምታየው። ቁጭት እስካሁን ድረስ መዘግየታችን የሚቆጭ፣ ወደፊትን ደግሞ ትልቅ ተስፋ የሚያሳይ፣ ከሚዲያዎችም ማብራሪያ ሰጥተዋል፣ ንግግር አድርገዋል፣ ሀሳባቸውን ምክራቸውን ለግሰውናል። ይሄ ለሁሉም ነው የተለገሰው፣ ለአፋድ ብቻ አይደለም፣ ለአፋድ ብቻ አይደለም። አጠቃላይ በትግል ውስጥ ላለው አንድነቱ ቅድም አንተ እንዳልከው በእኛ በኩልም የድርጅቱ ሊቀመንበር እንደገለጸው አሁን ያለንበት ጉዳይ አስገዳጅ ነው፣ አስገዳጅ ነው። በቃ even የትግሉ ራሱ ህልውና ትግሉ ሆኖ እንዲቀጥል ራሱ አንድነቱ አስገዳጅ እየሆነ መጥቷል። የአማራ ህልውና ትግል ወይም የህልውና ፈተናው አንድ ጉዳይ ነው። ይሄ ትግል ግን ከዚህ በኋላ ቀጣይ ህልው ሆኖ እንዲቀጥል አንድነቱ አስገዳጅ መሆኑን ነው ያየንበት። እና የእውነት እኔ በጣም እንግዲህ በጣም ብዙዎች ናቸው፣ ስማቸውን የአንዱን ማህበር ወይም ተጋባዥ እንግዳ ጠርቼ ሌላውን መተው ስለማልፈልግ ብቻ ግን የአማራ ማህበራት በጣም ትልልቅ የምንላቸው ማህበራት ቀርበው በመሪዎቻቸው አማካኝነት ንግግር አድርገዋል። የሚዲያ አካላት እስካሁን ድረስ እንዲሁ ስንወቃቀስ ስንነቃቀስ የነበርን የሚዲያ አካላት ሁሉ ተገኝተዋል። ከዚህ የበለጠ ስኬት፣ ከዚህ የበለጠ ድል ይኖራል ብዬ አላስብም። Already አሁን አእምሯችን ነው ለአንድነቱ አእምሮ ክፍት መሆን ነው ያለበት። ልብህን ክፍት ማድረግ ነው ያለብህ። ይህንን ጥሪ አክብረው መጥተው አእምሯቸውን ክፍት አድርገው ስለ አንድነት ተናግረዋል። ስለዚህ በሀሳብ ደረጃ አሁን እኔ አንድነቱን ጨርሰነዋል ብዬ ነው የማስበው መሳይ። በቃ በሀሳብ ሁለቱም ቤት ያለው እስካሁን ድረስ በተለያየ ጎራ የነበረው አካል በአንድ ላይ መጥቶ ተስማምተን ጨርሰን እንሄድ ነው። ከዚህ በኋላ የቀረው practical የሆነውን ጉዳይ መጨረስ ብቻ ነው። ስለዚህ በጣም ትልቅ ስኬት፣ ትልቅ ድል ያየንበት፣ ብዙ ሰው እፎይ ብሎ ተስፋ ሰንቆ በአጭር ጊዜ ይህንን አያለው ብሎ ነው የሄደበትና በዚህ ልክ ነው እኔ የተረዳሁትኝ። እንግዲህ አንተም የገመገምክበትን በዛው ልጠቁመኝ ትችላለህ መሳይ።
አርበኛ ጌታ አስራደ፣ በእውነቱ የተመለከትኩት ከዚህ በፊትም በማንኛውም መንገድ የአንድነት ድምፅ ስንሰማ፣ የአንድነት እንቅስቃሴ ሲደረግ የምናበረታታው የምንደግፈው አንድነት ዛሬም በአርበኛ እስክንድር ነጋ እንደተባለው የምርጫ ጉዳይ ስለሆነ አይደለም፣ ግዴታም ስለሆነም ጭምር ነው። ስለዚህ የአንድነቱን ጉዳይ በተመለከተ ሁልጊዜ በሚኖሩ መድረኮች ላይ ከማንም ቀድመን ሁሉ ልንገኝ እንችላለን። ለዚህም ነው ለሁለት ተከታታይ ቀናት በአፋድ የተዘጋጀውን የአንድነት ጉባኤ በቀጥታ ለእኛም ታዳሚዎች፣ ለአንከር ታዳሚዎች እንዲሰራጭ ያደረግነው። ስለዚህ በስኬቱም ደረጃ በተፈጠረውም በተላለፉትም መልእክቶች ጭምር በእውነቱ በአዎንታዊ መልኩ የሚታይ መልካም ጅምር ነው የሚል ነው። እንግዲህ ባለፈው ሳምንትም የአማራ ፋኖ ብሔራዊ ኃይል ተመሳሳይ መድረክ አዘጋጅቶ እንደዚሁ ተስፋ የሚጭር ነገር ነው ያየነው። አሁን በእናንተም ተዘጋጅቷል። ነገ ከነገ ወዲያ ሁለታችሁ በጋራ ደግሞ አንድ የሆነ የአንድነት ጉባኤ እንደምታዘጋጁ ተስፋ አደርጋለሁ። ቀደም ሲል የጠቀስኩት አለ፣ የአንድነት ጉዳይ የምርጫ ጉዳይ አይደለም፣ የግዴታ ጉዳይ ነው ሲባል ምን ማለት ነው?
እውነት ነው። ምንድነው መሰል መሳይ፣ አሁን የመጀመሪያው ነገር መያዝ ያለበት የአማራ ትግል እንደምታውቀው የህልውና ትግል ነው። የህልውና ትግል ደግሞ ወይ ትኖራለህ ወይ ትጠፋለህ ነው። ስለዚህ ያንን የህልውና ትግል ዳር የምታደርሰው አሁን ያለው አደረጃጀት፣ ያለው ሰራዊት፣ ያለው ደጋፊ ወደ አንድ ቤት ሲሰባሰብ ነው። በዚህ መሰረት እኔ ብቻዬን ተነጥዬ ብሄድ በእርግጠኝነት አጋር ከሌለኝ እጠፋለሁ ማለት ነው። ያኛውም እንደዚሁ። ስለዚህ አሁን እኔ ሳልወድ በግድ ሌላውን የምፈልግበት አስገዳጅ የሆነ ወቅት መጥቷል ማለት ነው። እኔ ለመሞት ካልፈለኩ፣ ለመጥፋት ካልፈለኩኝ አንድነቱን ሳልወድ በግድ መፈለግ መቻል አለብኝ ማለት ነው። አንዱ ይሄ ነው። ህልውና ጉዳይ ነው። የቅንጦት አይደለም ትግላችን። እንደምታውቀው ጠላታችን ምን ያክል ጨካኝና ጨፍጫፊ እንደሆነ በግልጽ ነው። ከዚህ ጠላት ራሳችን ለማዳን ይህን ጠላት ማሸነፍ መቻል አለብህ። የምታሸንፈው ደግሞ አንድ ስትሆን ነው። መሰረታዊ የሆነው ነጥብ ለኔ ይሄ ነው። ከዛ ውጭ ግን እኛ አንድ ላለመሆን ምንም አይነት ነጥብ ማለት ነው፣ ምንም አይነት ነጥብ ልዩነት የለንም። እኔ አሁን አንድ ላለመሆን ምክንያት ላነሳ የምችልበት ምንም ስለሌለኝ ማለት ነው። እኔ የምታገለው ለአማራ ህዝብ ነው፣ ሌላውም የሚታገለው ለአማራ ህዝብ ነው። ስለ አንድ ህዝብ ነው የምንታገለው ማለት ነው። ሁለት ህዝብ ቢሆን ኑሮ ልዩነት ልታመጣ ትችል ነበር። ይሄ ብቻ አይደለም። አሁን ባለው ሁኔታ ህዝባችን መቼም ምን ላይ እንዳለ ታውቀዋለህ መሳይ። እኔ በሚዲያ ብዙ ባንዘረዝረው ማለት ነው። ምን እንደሚፈልግ ህዝባችን በየቀኑ ምን አይነት ስሜት እንዳለው፣ ሰራዊታችን ምን እንደሚፈልግ፣ ምን አይነት ቁመና ላይ እንዳለ፣ ደጋፊያችን ምን ያክል በዚህ ትግል ውስጥ ድጋፍ አልሰጥም ከዚህ በኋላ በውጭም ያለው አስተባባሪም የፋይናንስ ተቋማትም ጭምር እኛ አንድ ካልሆናችሁ ድጋፍ አናደርግም ብለዋል። ሚዲያውን በተመሳሳይ ሁኔታ ነው። ስለዚህ እነዚህ ሁሉ አካላት ተደምረው ይህ አንድነት ካልመጣ ትግሉ ወደፊት መራመድ አይችልም ማለት ነው። ስለዚህ በዚህ መሰረት ሳንወድ በግድ አንድ እንድንሆን የህዝባችን ጫና አለ፣ የሰራዊቱ ጫና አለ፣ የሚዲያው ጫና አለ፣ የውጭ አስተባባሪዎችና ሌሎችም ጭምር ጫና አለ። በዚህ መሰረት ነገን በዚህ ትግል ውስጥ የተሻለ ደረጃ ለመድረስ አንድ መሆን ግዴታ ነው። ሌላኛው የትጥቅ ትግል ምናልባት በሌላ የፖለቲካ ዓለም ውስጥ ችግር የለውም፣ በሀሳብ ነው የምትፋጨው። በትጥቅ ትግል ውስጥ ግን አፈሙዝ የያዘ ሰራዊት ነው የያዝነው መሳይ። ይሄ አፈሙዝ የያዘ ሰራዊት አመራር ጠላት በሚረጨው የማህበራዊ ሚዲያ የጠላት ፕሮፓጋንዳ እርስ በርሳችን ለማጫረስ ተዘጋጅቶ ነው ያለው። ስለዚህ ይህንን አፈሙዝ የያዘ ሰራዊት ምን ጥፋት ሊያመጣ እንደሚችል፣ ምን እንደሚጎዳን ቢያንስ ምልክት አይተንበታል። ከዚህ በኋላ ይህ አንድነት በተራዘመ ቁጥር እመነኝ አንድነቱን በማይፈልጉ ሰዎች ላይ የሚተኩስ ሰራዊት ነው አሁን እየመጣ ያለው። አንድነቱን የማይፈልግ አካል ካለ በቃ ገሸሽ በል ትግላችን ላይ እየተባለ ነው ያለው። ስለዚህ በሁለቱም ወገን በዚህ ልክ እጅግ በጣም የመጨረሻ አስገዳጅ ደረጃ ደርሷል። በእርግጥ እኔ በሌላ አኳኋን ስታየው ትግሉ እስካሁን ለምን አንድ ሆነ እንዳልሆነ ብለን ልትወቅስ አትችልም። ምክንያቱም ይሄ ትግል እንደምታውቀው ህዝባዊ movement ነው፣ የህዝብ ንቅናቄ ነው። ከዛ በኋላ የታጠቀ አካል ነው ወደ ጫካ የገባው። ያንን ሁሉ አካል እንግዲህ ከጫፍ እስከ ጫፍ ከሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ያን ሁሉ ሰራዊት በ2 ዓመት ውስጥ ታምር በሚባል ደረጃ ያንን ሁሉ መሬት ላይ ያለ ወታደራዊ፣ የፖለቲካ፣ የምናምን elite ብዙ interest ያለው ወደ አንድ ማምጣት በጣም ፈተና ነው። ግን ይሄ ሁሉ ተሰብስበው ወደ ሁለት መጥቷል። አሁን መጨረሻ ላይ ደግሞ ወደ አንድ እየመጣ ነው ማለት ነው። ስለዚህ ሁለቱም ተቋማት ለማሸነፍ አንድ መሆን የግዴታ መሆኑን የገመገምንበት ሁኔታ ነው ማለት ነው። እውነት ለመናገር በተለያየ አግባብ አንዳንዶች ጋር እንደዋወላለን አሁን እና ይሄ በፊት አጥፊና ጠፊ ወይንም ደግሞ አንዱን ከፍና ዝቅ የማድረግ የመናናቅ ምናምን ነበር። አይደለም ሁለት ድርጅቶች ቀርተው ሁለቱም ድርጅቶች ሚዲያ አላቸው፣ እንደምታውቀው ፖለቲከኛ አላቸው፣ ወታደራዊ አደረጃጀት አላቸው፣ እዝ አላቸው፣ ፋይናንስ አላቸው፣ ብዙ ነገር እየሰሩ ነው። እነዚህ ለአንድ ዓላማ ለአንድ ህዝብ እስከወጡ ድረስ ያላቸው አማራጭ መደመር ብቻ ነው የሚሆነው ማለት ነው። ስለዚህ በዚህ አግባብ ከዚህ በኋላ ሁለቱም ከመነቋቆር ወጥተው የተሻለ አቅም የሚፈጥሩበት እድል ተፈጥሮላቸዋል ማለት ነው። ይሄ ደግሞ በሁለቱም በኩል ቅድም አንተም እንዳልከው መልካም ነገሮችን እያሳየ ነው ያለ። በእርግጥ ምን ያህል በእኛ በኩል የሄድነውን ርቀት ሰሞኑን በነበረው በጉባኤ ለመግለጽ ሞክረናል። እንደው ለመታበይ እኛ የተሻለ ለአንድነቱ ቀርበናል ምናምን ለማለት አይደለም፣ ግን ያሉ fact ኦች አሉ። ያንን ሁሉ የሄድነው ግን ውጤት ካላመጣ ትርጉም የለውም። ሄደ ሄደ አሁንም መጨረሻ ላይ ሁሉም ሰው እየተረዳው መጥቷል ማለት ነው። ዛሬ 6 ወር፣ የዛሬ 4 ወር፣ 5 ወር እርስ በርስ የነበረው መነቋቆር የነበረው መናናቅ ዛሬ አይ በፍጹም ስህተት ነው የነበርን በሚል ሁለቱም አካል እየገመገመ ነው። ስህተት ነው የነበርን፣ አሁን ግን ቆም ብሎ ማሰብ በሁሉም አቅጣጫ ተመልክተናል። ይሄ ደግሞ እጅግ በጣም የምንፈልገው የምንመኘው ስለሆነ እንግዲህ አሁን እኛ የመጨረሻ ይሆናል ብለን እናስባለን። መሳይ።
እንግዲህ አርበኛ ጌታ አስራደ፣ ምናልባት በዚህ በአንድነቱ ጉዳይ ከፋኖ ጋር ያያይዘን የግሌንም ስሜት የግሌ ስሜት ብቻ አይደለም፣ ብዙ ከመሬት የምናገኛቸው መልእክቶች አሉ። የአማራ ሕዝብ መልእክት እየላከልን ነው። እውነት ለመናገር ይሄ ትግል በአማራ ሕዝብ ባይደገፍ ኖሮ አይደለም 2 ዓመት ሊዘልቅ ሁለትም ቀን የሚቆይ አልነበረም። ግን የአማራ ሕዝብ ከጀርባው ስላለ ነው የቆየው። ወደፊትም የአማራ ሕዝብ ትግል ስለሆነ እስከ መጨረሻው ሊቀጥል ይችላል። ግን የእናንተ አንድነት በመጥፋቱ፣ እናንተም በትንሹም በትልቁም እየተለያያችሁ፣ በተለይም ደግሞ ከመጨረሻው መዳረሻ ግብ ውጭ በሆኑ ተልእኮችና ጉዳዮች እየተለያያችሁ አንድነቱን ጥያቄ ምልክት ውስጥ በማስገባት፣ ከዚህም ባለፈ የአማራ ሕዝብ ጣር፣ የአማራ ሕዝብ ስቃይ እንዲጨምር በማድረግ እውነት ለመናገር ከአገዛዙ ባልተናነሰ እየተወቀሳችሁ ነው። አንድነትን ባለመምጣታችሁ ከዚህ በኋላ ሌላ እድል ሊሰጥ አይችልም የአማራ ሕዝብ። እናንተም ይህንን እድል እንደማታገኙ አውቃችሁ መስዋዕትነት እየከፈላችሁ ነው። ምንም ጥያቄ የሚገባ አይደለም። ከማንም በላይ ትልቅ አስተዋጽኦ እንዳላችሁ ለትግሉ ይታመናል። ማናችንም ማናደርገው ነው እናንተ እያደረጋችሁ ያላችሁት። ነገር ግን ይህ ትግል በቶሎ መቋጨት አለበት። ትምህርት ህጻናት መጀመር አለባቸው። አሁን እንኳን በእናንተ እየተሳበበ በእናንተ እየተላከከ ነው ትምህርት ላለመጀመሩና ተማሪዎች ከቤታቸው ስለመቅረታቸው። ይሄ ትግል በቶሎ እንዳይቋጭ ያደረገው አንድም የእናንተ ትግል ነው። በዓላማ አላነሳችሁ፣ በወኔ አላነሳችሁ፣ ጦር ውጊያና በአውደ ውጊያ ድሎች ከማንም የላቃችሁ ናችሁ። ነገር ግን አንድ ስላልሆናችሁ ልፋታችሁ፣ ጥረታችሁ ሁሉ ውጤት እያመጣ አይደለም የመጨረሻውን ትልቁን ግብ። ስለዚህ በዚህ አንጻር እውነት ለመናገር ነው ለህዝቡንም ወክዬ በተለይ ይሄ አንድነቱን እየጠየቀ ያለው የአማራን ህዝብንም ድምፅ ለማሰማት በሚል ነው። ከዚህ በኋላ እድል አይሰጥም። ቶሎ ብላችሁ የረፈደውን የትግል ሂደት በፍጥነት ወደ መዳረሻው እንድታደርሱት ነው የሚጠበቀውና ሌላ እድል የለም የሚል ነው። እንደው በዚህ ደረጃ ተረድታችሁታል። በዚህ ደረጃ ህዝቡ በእናንተ መከፋቱን አሁንም ሌላ እድል ለመስጠት ዝግጁ ነው። ግን ከዚህ በላይ አብሯችሁ ሊዘልቅ እንደማይችል፣ የመጨረሻ አማራጩን ተጠቅሞ ነጻነቱን ከእናንተ ውጭ ሁሉ ሊያመጣ እንደሚችል ምንም ጥርጥር የለውም። ስለዚህ ይህንን ከባድ ኃላፊነት፣ ይህንን ትልቅ የህዝብ መልእክት ሰምታችሁ ወደ አንድነቱ መግባት ግዴታችሁ ነው። ከዚህ አንጻር እንደው አመራሩ ተረድታችኋል? በግራ በቀኝም ያላችሁ።
እንግዲህ 100% እርግጠኛ ሆኜ የምናገረው አማራ ፋኖ ህዝባዊ ድርጅት ላይ ያለውን ስሜት ነው በግልጽ የምነግርህ። እንደ ተቋም በእኛ በኩል ዝግጁ ብቻ አይደለም፣ ዝግጁነት ምናምን አይደለም። ቅድም ባልነው ልክ ወደኋላ የምንመለስበት እድል በሙሉ ዝግ እንደሆነ በግልጽ ገምግመናል። ወደኋላ ማለት ምን ማለት ነው? አንድነትን ላለማምጣት የምትዘገይበት ወደኋላ የምትልበት እድል በሙሉ ዝግ ነው። ቅድም ነግሬሃለሁ። ሰራዊታችን ሳይቀር እኮ አሁን ጆሮውን በሙሉ ተክሎ ያለ የአንድነት ጉዳይ የት ደረሰ ነው። ማን ምን አለ፣ ማን ነው ወደፊት ሄደው፣ ማን ነው ወደኋላ የቀረ፣ አንድ እርምጃ ማን ተራመደ፣ ማንኛው ሁለት ተራመደ የሚለውን ሁሉ በየቀኑ ሰራዊታችን ይህን እየተከታተለ ነው። ይሄ ብቻ አይደለም። ምናልባትም በእርግጥ በዚህ ትግል ውስጥ መሳይ በጣም በርካታ የጠላት እጆች አሉ። በግልጽ እንደሚታወቀው ሰራዊታችን ውስጥ አለ፣ ሚዲያው ላይ አለ፣ ሌሎችም አካላት ላይ አለ።
ስለዚህ ይሄ አንድነት የሚያስጨንቃቸው የሚያስፈራቸው ብዙ አካላት እንዳሉ ሁላችንም እናውቃለን። በተለይ አገዛዙ እርግጠኛውን የምነግርህ ይህ አንድነት በታወጀ ምናልባትም በሳምንታት ውስጥ ብትንትኑ እንደሚወጣ ይታወቃል። ስለዚህ ይሄ የሚያስጨንቃቸው አካላት አሉ። በሌላ በኩል ያው ምንጊዜም ጦርነት ካለ ነጋዴ አለ፣ የ conflict entrepreneur ምንጊዜም አለ። እነዚህ አካላት አሁንም ትግሉ እንዲያልቅ አይፈልጉም። እነዚህ የት ጋሉ ካልከኝ ሚዲያው ላይ አሉ፣ ሰራዊቱ ላይ አለ፣ አመራር ላይ ሊኖር ይችል ይሆናል፣ ወይም ደግሞ በትግላችን ጀርባ የተሰገሰጉ በርካታ አካላት አሉ። ይሄ ደግሞ በተለይ እንደምታውቀው ትናንትና ትህነግ፣ ዛሬ ደግሞ የኦህዴድ ኦሮሞማ፣ ሌሎችም አካላት የአማራ ጠላት የሆኑ አማራ ከፍተው የኢትዮጵያ ከፍታ መሆኑ የሚያስፈራቸው አካላት ይህን ትግል በየቀኑ ለማፍረስ እየሰሩ ያሉበትን እንትን ሚዲያው ላይ ማየት ትችላለህ። ከሚዲያው ብቻ አይደለም፣ መሬት ላይ ወርደው እንቅፋት የሚፈጥሩ ብዙ አካላት አሉ። በነገራችን ላይ ይሄ አንድነት እንዳይመጣ በመካከል መተኳኮስ እንዲፈጠር የሚያደርጉ አካላት አሉ። ችግር የሚፈጥሩ አካላት አሉ። የሚጨነቁ አካላት አሉ። ንግዳቸው እንዳይቋረጥ የሚፈልጉ አካላት አሉ እንጂ መሬት ላይ ያለውም ሚዲያ ላይ ያለውም ሁሉም ንጹህ ታጋይ ነው ልትለው አትችልም። ይሄንን የምታራግፈው መቼ ነው ካልከኝ ይሄ ጭንብል የሚገለጠው ስንዴና ክርዳዱ የሚለየው አንድነቱ የመጣ ጊዜ ነው። ያኔ ወደኋላ የሚል ይኖራል፣ እውነተኛ ትግሉን ደግሞ ቀጥሎ ደግሞ የሚሄዳለ ማለት ነው። ስለዚህ ይህን የምናራግፍበት እድላችንን በዚህ አጋጣሚ እየመጣ ነው ማለት ነው። ከዛ ውጭ ግን አፋድን በተመለከተ በጣም ከፍተኛ የሆነ የአንድነት ፍቅር አለ። ለእሱ ደግሞ መሄድ ያለብንን ርቀት በሙሉ አሟጠን መጠቀም መቻል አለብን የሚል ውሳኔ ውስጥ ነው የገባ ነው። እኔ ባለኝ መረጃ በሌሎችም በኩል አንዳንዶች ጋር መረጃ አለኝ። ጥሩ የሆነ መነቃቃት፣ ጥሩ የሆነ የአንድነት ስሜት ይዘው እየመጡ ነው ያሉት። የተጀማመሩ መልካም ነገሮችም አሉ። ከዛ ውጭ ግን እንግዲህ ጨው ለራስ ስትል ጣፍጥ ነው የሚባለው፣ አለበለዚያ ምንድነው ብለህ ትጣላለህ ነው። እውነተኛ ታጋይ የሆነው አካል ይህንን ይረዳል ብለን እናስባለን። ለእኔ ከዚህ በኋላ አንዳንዴ ወርቃማ የሆኑ እድሎች ይመጣሉ። በሆነ ጊዜ ውስጥ በሆነ ዘመን ውስጥ እጅግ በጣም ወርቃማ እድሎች አሉ። ያንን ወርቃማ እድል መጠቀም የብልሆች ነው። ያንን እድል አለመጠቀም ደግሞ ነገ እንደ ግለሰብም አይደለም እንደ ታሪክም ተወቃሹ ነው የምትቀጥልበት ጊዜ ነው የሚመጣው። ስለዚህ አጋርም የሆነህን አካል፣ ከጎንህ የሚቆም አካል፣ ጠላትህን የሚዋጋልህን አካል፣ በብዙ መንገድ የሚያግዝህን አካል ይዘህ መቀጠል ይሄ አቅም ነው እየፈጠርከው የምትሄደው። የተሻለ ወንድም ነው አንድነት እየፈጠርክ ነው የምትሄደው። ሰው በዚህ አግባብ አብዛኛው አካል ተረድቶታል ብለን እናስባለን። ከመረዳትም አልፎ ይችን ወርቃማ እድል ለመጠቀም ብዙዎቹ ዝግጁ እንደሆኑ በእኔ እንትን አረጋግጫለሁ። ነገር ግን አንዳንድ አካላት ይኖራሉ፣ አሁን ይኖራሉ የሆኑ እንግዲህ በግለሰብ ደረጃ ነገ ከነገ ወዲያ ለምንድን የሚለውን ባላቀውም እንኳን አልተረድተው ሳይረዱት ቀርተው ነው ወይንስ ሌላ ምን አላቸው የሚለውን ባላቅም እንኳን የተለያዩ አካላት ግን ቁርሾ ለመፍጠር በመካከል ጠብ ለማጫር ሚዲያም ላይ የሚጽፉትን ነገር ስታይ አንዳንዶቹ ምናልባትም አንድነቱ ላይ እንዳይመጣ ወደኋላ የሚጎትቱ አካላት እንዳሉ እናውቃለን። ነገር ግን አሁን ብዙሃኑ ስለተስማማ በውጭ በኩልም ያለው እንግዲህ አይተሃል፣ ማህበራትን አይተሃል፣ ሚዲያውን አይተሃል፣ ፖለቲከኛውን አይተሃል፣ ተማጽኖ እያደረገ ነው ያለው። ስለዚህ ይህንን ወርቃማ እድል ለመጠቀም አብዛኛው በዚህ ልክ የተረዳ መሆኑን ነው። በተለይ ህዝባችን፣ ሰራዊታችን፣ ደጋፊያችን 100% በሚባል ደረጃ ጆሮውን፣ ልቡንም፣ አይኑንም አንድነቱን አዲስ ነገር ለመስማት ነው በጉጉት እየጠበቀ ያለው። በእርግጠኝነት እንዳልኩ እኔ የዛሬ ዓመት የዛሬ 6 ወር ምናልባት ብዙ ጊዜ ስንናገረው የነበር ችግሮቻችን ያወቅንም ጭምር ነው። አሁን ግን ያው የተገለጠው ሁኔታ መጥቷል። ሄዶ ሄዶ የመጨረሻው 11ኛ ሰዓት ላይ ስለደረሰ ይሄ ነገር ይሳካል የሚል እምነት ነው ያለኝ።
በጣም ነው አመሰግነው አርበኛ ጌታ አስራደ። እንግዲህ ታሪክ እድል ሰጥቷቸዋል ታሪክ እንድትሰሩ። ስለዚህ ይሄ እድል ደግሞ ሁሌ የሚኖር አይደለም። ባጠፋችሁ ቁጥር እያመለጠ ሊመጣ የሚችል እንደሆነ ይታመናልና ይህን እድል ተጠቅማችሁ የአማራን ሕዝብ ጣር መከራ፣ ስቃይ እንደምታሳጥሩት ተስፋ እናደርጋለን። 2018 ዓመተ ምህረት ይሄን የምናይበት ዓመት እንደሚሆንም እንደዚሁ ይሄ በህዝቡ ዘንድ ያለው ምኞት ነው እያንጸባረኩት የምገኘው። ለማንኛውም ወደ ሌሎች ጉዳዮች እንምጣ። እስቲ ምን ላይ ነው ያላችሁት? አሁን 2018 ሶስተኛ ዓመታችሁን ከገባችሁ 3 ወር ሆናችሁ። በአጠቃላይ የፋኖ ትግል አብይ አህመድ ወረራ ከፈጸመ በኋላ በይፋ ከተጀመረ ምን ላይ ነው ያላችሁ? አሁንም ብዙዎች እንደሚሉት ቦታ ይዞ መውጣት፣ አንዳንዶች ገባ ወጣ ማለቱ በራሱ መቼ ነው የሚቆመው? ይሄ መሰረታዊ የሆነ ስር ነቀል የሆነ የአገዛዙን አከርካሪ የሚሰብር ወታደራዊ ድል የሚፈጸምበት እንዲህ አይነቱ ነገሮች የማይመጡ ከሆነ እንደዚሁ ውሃ ቅዳ ውሃ መልስ ነው፣ ገብቶ መውጣት ብዙም ትግሉን ሊያራምደው አይችልም የሚል ነው። ለማንኛውም የወታደራዊ ስትራቴጂዎችን እዚህ በአደባባይ እንድትናገረው ሳይሆን ግን እንደው ምን ላይ ነው ያላችሁት? ከትላንት አንጻር ትግሉ እውነት ወደፊት እየገፋ ነው ማለት እንችላለን?
ምንም ጥያቄ የለውም መሳይ። እኔ አሁን ይሄ ትግል የቀረው ምንድን ነው ካልከኝ አንድ ተቋም መስርተህ የዲፕሎማሲ ስራዎች ላይ ያላለቁ እዛ አካባቢ ስራዎች ይኖራሉ።
አደረጃጀት ላይ የተወሰነ የምታሻሽላቸው ነገሮች ይኖራሉ። በስልጠና፣ በስነ ልቦና በመሳሰሉ ነገሮች የሚመጡ ነገሮች ይኖራሉ። ቢያንስ ነገ በየደረጃው ብልጽግና ጥሎት የሚሄደው የሚፈረጥጥበትን አካባቢ እየተቀበልክ እየተረከብክ እንደ ነጻነት ታጋይ የምታስተዳድረው አካባቢ አለ። ይህንን ለማድረግ አንድነቱ ወሳኝ ነው። ከዛ ውጭ ያሉ ነገሮች በወታደራዊም በለው በሚዲያም በለው ያለውን ነገር ስለምታውቀው already ያለቀ የተሸነፈ መንግስት ነው። ስለዚህ እዚህ በኋላ የሚሰሩ ስራዎች አንድነትን የሚፈልጉ ስራዎች ናቸው። ዲፕሎማሲ ልስራ ብትል አንድ መሆን መቻል አለብህ። የምትጠየቀው መጀመሪያ ይህንን ስለሆነ ማለት ነው። የህዝብ አስተዳደር መዋቅር በላይ በሀገር ደረጃ የሚኖረውን እንትን ብትል አንድ መሆን መቻል አለብህ። በነገራችን ላይ ከክልሉ ውጭ ብአዴን ቆርሶ ከሰጠው ክልል ውጭ ያለው አማራው ህዝብ እንግዲህ ከግማሽ በላይ የሚሆነው እና ሌላውም የኢትዮጵያ ህዝብ፣ የአዲስ አበባ ህዝብ ምን ያህል በጉጉት እየጠበቀ እንደሆነ ሁላችንም እያየን ሁሉም ሰው ይሄ silent majority የሚባለው ወይም ደግሞ ይሄ ብዙ ሰው ድምፁን አጥፍቶ በጉጉት እየናፈቀ ያለው ህዝባችን በየቀኑ እችን አዲስ ነገር ብቻ ነው መስማት የሚፈልገው። እሱ ብቻ አይደለም። በብልጽግና መከላከያ ሰራዊት ውስጥም በለው በሌሎችም የጸጥታ መዋቅር ውስጥ በርካታ አካላት ይችን አንድነት ብቻ ነው የሚጠብቁት። ከዛ በኋላ ያለው ነገር አገር ረከብ ጉዳይ ነው የሚሆነው። ስለዚህ አሁን ባለው ቁመና እንደምታውቀው መሬት ላይ ያለው ውጊያ፣ የሰራዊት ብቃት፣ የመሳሪያ፣ ሌሎችም ነገሮች ያለቁ ጉዳዮች ናቸው። ምክንያቱም እንደዚህ እንኳን አንድ ሳንሆን በተለያየ እንትን እንኳን ጎራ ሆነ አገዛዙ ተሸንፎ ታውቃለህ። የትም ቦታ ላይ ተዋግቶ ማሸነፍ የሚችልበት አንድም አውደ ውጊያ እንደሌለ ታውቃለህ። አንድም አውደ ውጊያ ማለት ነው። ስለዚህ አሁን ምንድን ነው የቆመው ካልከኝ ሂዶ ሂዶ የቆመበት የአንድነቱ ጉዳይ ባለመቋጨቱ፣ ከአንድነት በኋላ በጋራ ሆነ የምትወስናቸው አገራዊ ጉዳዮች አሉ፣ የቀጠናዊ ጉዳዮች አሉ፣ የዓለም አቀፍ ጉዳዮች አሉ። እነዚህን ነገሮች የምሰራቸው ደግሞ አንድ ላይ ስትቆም፣ ሁለት የተለያየ ተቋም ይዘህ አገር ለመረከብም ዲፕሎማሲ ለመስራትም ሌሎች ነገሮችንም ለማግኘት ትቸገራለህ። So በዛ መሰረት መሬት ላይ ያለው የከባዱ የምዕራፍ የሚባለው እንግዲህ አንድን አገዛዝ ያውም እጅግ በጣም እብሪተኛ የሆነ ከእግረኛ እስከ አየር ኃይል እስከ ባህር ኃይል እስከ ድሮን እና ሌሎችን mechanized የሆነ ጦር ይዞ ከ2 ዓመት በላይ በየሄደበት ሙሉ ተሸንፏል። የአንድ ወር ዘመቻ፣ የ2 ወር ዘመቻ፣ የ6 ወር ኮማንድ ፖስት የምናምን የሚባለውን ሁሉ በሙሉ ያለውን ጥይት ወርውሮ ጨርሷል። ፕሮፓጋንዳውንም ጨርሷል። በነገራችን ላይ መሳይ፣ አሁን በዚህ በአባይ በወደብ በምናምን ጉዳይ የሚያነሳው አጀንዳ ሌላው በሙሉ ስላለቀበት ዋሽተህ ዋሽተህ መጨረሻ ላይ ሌላ እንደውም ልትዋሽበት የምትችለው ሌላ አጀንዳ ማምጣት አለብህ። ስለዚህ በዚህ ጉዳይ ላይ ሙሉ በሙሉ ስለተሸነፈ ያንን ሽንፈቱን ለመሸፈን የሚያስችል ህዝብን ለማታለል የተሄደ ርቀት ነው እንጂ መሬት ላይ ያለው ጉዳይ በግልጽ ነው የምነግርህ ያለቀው ጉዳይ ነው። ምናልባትም በቅርብ ቀን ብዙ ቦታ ላይ ሰራዊቱን ሁሉ ይዞ የሚወጣበት እድል ሰፊ ነው የሚሆነው። ተመናምኖ አልቋል። ነባሩ አልቋል። አዲስ ይመጣል። በሙሉ መሳሪያውን እያዘ ነው የሚቀላቀለው። ለመዋጋት እንኳን የስነ ልቦና እንትን የለውም። ወታደሮቹም በነገራችን ላይ የከፍተኛ የጦር አዛዦች፣ ከፍተኛ የብልጽግና ጨፍጫፊ ሹማምንት በቅርብ ቀን በዓለም አቀፉ የፍርድ ቤት የሚቆሙበት እንትን ቅርብ ነው ያለው። እሱን ስራ በነገራችን ላይ እንደ አማራ ፋኖ ህዝባዊ ድርጅት ስራ ጀምረናል። በዓለም አቀፉ ፍርድ ቤት የሚቆሙበት ጊዜም ቅርብ ነው የሚሆነው። ስለዚህ ይህንን ወንጀል የሰሩ አካላት አሁን ላይ ጭንቅ ላይ ነው ያሉት፣ ከፍተኛ ጭንቅ ላይ ነው ያሉት። ሲቪሊያንን ጨፍጭፈዋል፣ በጅምላ ረሽነዋል። በጣም እጅግ በጣም ከፍተኛ የሆነ ግፍ ተፈጽሟል። ይሄ በዝርዝር ሪፖርቱ ከወጣ የሚጠየቁ አካላት በርካቶች ስለሆኑ በዛ አግባብ ራሳቸውን የሚያመልጡበት መንገድ ነው እያመቻቹ ያሉ እንጂ እንደው መንግስታዊ ጥንካሬ፣ መንግስታዊ ቁመና ኑሯቸው በዛ ልክ ሊዋጉ የሚችሉበትም ሞራል እንደሌለ ነው የእኛ ግምገማ። በጥቅሉ ግን መሬት ላይ ያለው የውጊያ የተለያዩ ነገሮች እንዳለቁ ነው የምነግርህ። እንደምታውቀው አሁን አፋድን በተመለከተ መሬት ላይ ትምህርት እየተሰጠ ነው። Almost ምዝገባዎች በተቆጣጠርናቸው ወረዳዎች ብዙ ቦታ ላይ ምዝገባ ጨርሰናል። ወደ ትምህርት እየተጀመረ ነው ያለው። ይህንን ሁሉ አካባቢ እያስተዳደርክ ያለው አንድ ሳንሆን ነው። ሁለቱ ደግሞ አንድ በሆነበት ሰዓት ከዛ በኋላ ምን ሊፈጠር እንደሚችል ያው መገመቱ ቀላል ስለሆነ ማለት ነው። ይሄ ነው ያለኝ መሳይ።
ምናልባት ከዚህ ከትምህርት ጋር በተያያዘ እየተከሰሳችሁ ነው፣ ትምህርት እንዳይጀመር ያደረጉት ታጣቂዎች ናቸው የሚልም አንድ ሪፖርት በሌላ አካልም እንዲህ ሲወጣ ተመልክቻለሁ። እስቲ መሬት ላይ ያለው ነገር ምንድን ነው? ትምህርት እንዲጀመር ሁለቱም የፋኖ መዋቅሮች አፋሕድም አፋብኃም መግለጫ አውጥተው ትምህርት እንዲጀመር ቀና ትብብር ለማድረግ የሚቻላቸውን ሁሉ ለማድረግ ውሳኔ ላይ እንደደረሱ ገልጸዋል። ከዛ በኋላ በአገዛዙ በኩል በተከታታይ የሚወጡ መግለጫዎች አሉ። ታጣቂዎች በዚህ ደረጃ ትምህርት እንዳይጀመር እያደረጉ ነው የሚል፣ ሌሎችም አካላት በዚህ ፕሮፓጋንዳ የተወሰዱ ነው የሚመስለው፣ እናንተን ይከሳሉ። እስቲ እዚህ ላይ ምንድን ነው ያለው?
ይሄ የሐሰት የጠላት ክስ ነው መሳይ። በግልጽ ነው የምነግርህ። አፋድ ገና ሰኔ መጨረሻ ላይ በነበረው አንድ ጉባኤ ላይ አቋም አስቀምጧል፣ መግለጫም ሰጥቷል። ከዛ ጊዜ ጀምሮ ትምህርት እንዴት ማስጀመር እንዳለብን፣ ከዚህ በፊት የተቋረጠው ትምህርት በምን መንገድ መቀጠል እንዳለበት በድርጅታችን ማህበራዊ ዘርፍ መምሪያ እስከታች እስከ ሻለቃ እስከ ብርጌድ ድረስ የመዋቅር አቅጣጫ ተሰጥቷል። በግልጽ በምን መንገድ ትምህርት መቀጠል እንዳለበት ተነጋግረን ጨርሰናል። ከማህበረሰቡ ጋር፣ ከመምህራን ጋር፣ ከወላጆች ወይም ደግሞ ወም ከሚባለውም ጋር ተነጋግረን ተማምነን ምዝገባ በሁሉም ቦታ ላይ ተጀምሯል። እንዲያውም በቅርብ ቀን ሪፖርት እናደርጋለን። እኛ በተቆጣጠርናቸው ቀጠናዎች ላይ ምን ያክል ትምህርት ቤት ምን ያክል ተማሪ ወደ ትምህርት ገበታ እንደተሰማራ እሱንም ሪፖርት የምናደርግ ነው የሚሆነው። ከዛ ውጭ በፋኖ በኩል ትምህርት በዚህ ዓመት ሁሉም ለማስጀመር እቅድ እንዳለ፣ እንቅስቃሴ እንዳለ even አፋብኃንም ጨምሮ ማለት ነው። እማቀው መረጃ ይህንን ነው። እኔ ከዚህ በፊት አፋድ በነገራችን ላይ በባለፈው ዓመትም ትምህርት አልከለከልም። ብዙ ቦታ ላይ ትንሽ ጦርነቱ ወጣ ገባ ስለነበረው ያው ማህበረሰቡም ጋር አለመረጋጋት ድንጋጤ ስለነበር ነው እንጂ ተማሪዎችን እኮ ሚኒስትሪም high school ም አስተምረን አስፈትነናል እኮ። ምናልባት አይተሃል፣ በሰፊው ብዙ ቦታ ላይ እዚህ ድረስ የሄድንበት ርቀት ነው የነበረው በባለፈው ዓመት። በዚህ ዓመት ግን የተቆራረጡትን በሙሉ ወደ ትምህርት ገበታ እንዲቀጥሉ ማድረግ ነው። እንዲያውም በቁጭት ከዚህ በኋላ የፈለገ ይሁን፣ ከዚህ በኋላ ይሄ ወጣት ይሄ ትውልድ ወደኋላ መቅረት መቻል የለበትም። ጠላታችን እኮ አማራን በበሽታ፣ በጦርነት፣ በድህነትና በኋላ ቀርነት ለመጨፍጨፍ ነው ያቀዱ፣ በይፋ የተናገሩት ነው። ስለዚህ የጠላትን አጀንዳ ሊያስቀጥል የሚችል፣ ትምህርት ሊከለክል የሚችል ፋኖ መዋቅር ይኖራል ብዬ አላስብም። ይህንን የሚከለክሉ አካላት ካሉ እውነት ለመናገር በአግባቡ አልታሰበበትም የሚል እንትን ነው ያለኝ። ምናልባት ግን እንደው ካገላለጽ ካልሆነ በስተቀር ጠላት ብዙ ትምህርት ቤቶች ላይ ካምፕ አድርጎ ተቀምጧል። አሁን እኛም ቀጠና ላይ አንዳንድ ትምህርት ቤቶች ላይ እየተቸገር ነው። ጠላት ያለበት ቦታ ላይ በተለይ ወረዳ አካባቢ ወይም ዞን አካባቢ ትምህርት ቤቶችን ካምፕ አድርጓቸው ተቀምጧል። እዚህ ትምህርት ቤት ላይ መረጃዎችን አሁን እየሰበሰብን ነው። ወደፊት እኛ ለዓለም አቀፉ ማህበረሰብ፣ ለኢትዮጵያም ለአማራም ሕዝብ አቤቱታ እናቀርባለን። በዓለም አቀፍ ሕግ የተከለከሉ ትምህርት ቤቶችን፣ ጤና ተቋማትን፣ የእምነት ተቋማትን የመሳሰሉትን የጦር ካምፕ ማድረግ አይችልም። እኛም አሁን ከተማሪዎች፣ ከመምህራን፣ ከወላጅ ጋር ስንወያይ እናንተ ከትምህርት ቤት የለባችሁም። አገዛዙ ሲመጣ ግን መቶ ትምህርት ቤት ላይ ነው የሚያርፈው ሰራዊቱ። ሲመጣ ተኩስ የሚከፍተው እናንተ ጋር ጦርነት ሲሸነፍ ተመልሶ ንጹሐን ላይ ነው እየጨፈጨፈ ያለ። ስለዚህ ትምህርት ቤቶችን በድሮን ይመታብናል፣ ልጆቻችን ይመታሉ። ይህን በተመለከተ ለዓለም አቀፉ መንግስት አቤቱታ አቅርቡልን ብሎ ነው በብዙ መንገድ ላይ እያቀረቡ። እሱን እንግዲህ ያው genocider የሆነ ስርዓት ስለሆነ አያደርገውም ብለን መደምደም አንችልም። ግን በእኛ በኩል ግን አንድ ቀንም ቢሆን ይሄ ወጣት ሳይማር መቅረት የለበትም፣ ይሄ ወጣት አእምሮ ለትምህርት ማዘጋጀት መቻል አለበት የሚል ቁርጠኛ የሆነ አቋም ነው ያለን። አሁንም በዚህ መንገድ ምዝገባዎች እያለቁ ነው። አንዳንድ ቦታዎች ላይ ትምህርት ተጀምረው በጥሩ ሁኔታ እንቅስቃሴ የተጀመረ መሆኑን ነው። ይሄ በፍጹም እንደ አፋድ ለእኛ በዚህ ዓመት ትምህርት ቀይ መስመራችን ነው። የትም ቦታ ላይ እንዲያቆም አንፈልግም። በእርግጠኝነት ይሄ አሁን ወደ አንድነት እየመጡ ያሉ ወንድሞቻችንም ጭምር ከዚህ ብዙ የተለየ አቋም ይኖራቸዋል ብዬ አላስብም። ይሄ ነው ያለኝ ይመስለኝ።
በመጨረሻም በእኛ ጌታ አስራደም እንደው መልእክት ካላችሁ፣ እንግዲህ ቀደም ሲል እንዳልኩት ህዝቡ እየጠበቃችሁ ነው። በተፈጠረው በተወሰነ ደረጃ በአንድነቱ ዙሪያ ባለው ክፍተት የከፋው ቢሆንም ነገር ግን ተስፋ እያደረገ አሁንም ከጎናችሁ ተሰልፏል። የኢትዮጵያ ህዝብም ቀደም ሲል አንተም ብለኸዋል። ጂንካ ጀምሮ ወደ ሚዛን ተፈሪ ዳርዳሩን ብትሄድ እስከ ጅጅጋ በጋምቤላም በብዙ ቦታ የፋኖ መንፈስ በመልካም ስሜቱ የሚታወቅ ነው። አሁንም የሚጠብቅ አለ። በእርግጥ እጁን አጣጥፎ መቀመጥ የለበትም። በየቦታው ያለው ኢትዮጵያዊም ፋኖን የሚያግዙ የትግል እንቅስቃሴዎች በያለበት ማድረግ ይገባዋል። ነገር ግን በዛ ደረጃ የእናንተ ትግል ተስፋ የተደረገ ነውና በአጠቃላይ ለኢትዮጵያ ህዝብስ ምን መልእክት አላችሁ? እንደው አዲስ ዓመት ላይም ስላለን በዚህ ጥያቄ ነው እንግዲህ ቆይታችን የምናበቃው።
መልካም። በጥቅሉ እንዳልከው የፋኖ ትግል የአማራ ብቻ አይደለም፣ የኢትዮጵያም የምስራቅ አፍሪካም ቀጠና ለማረጋጋት ታማኝነትና የተሻለ ተስፋ የተጣለበት የፋኖ ትግል። ምክንያቱም የፋኖ ትግል የአማራ ትግል ማለት የኢትዮጵያ ትግል ነው። አማራንና ኢትዮጵያን መነጣጠል የምትችለው አይደለም መሳይ፣ በግልጽ ስለምናውቀው ማለት ነው። ይሄ ደግሞ ትናንትና አባቶቻችን ቅኝ ገዢዎችን፣ ወራሪዎችን አሳፍሮ የሰደደ ብቻ ሳይሆን የሌሎች አፍሪካውያንም ጭምር ንቅናቄ የፈጠረ፣ የፓን አፍሪካን ንቅናቄ የፈጠረ ነው። የነጻነት ተምሳሌት ናት ኢትዮጵያ። ለዚህ ደግሞ አማራ የአንበሳውን ድርሻ ተወጥቷል። ስለዚህ አሁን ባለው ሁኔታ አቃፊ የሆነ ነገር ለሁላችንም እኩል ሊያደርግ የሚችል፣ የበታችንና የበላይ የሌለበት፣ በዘር የማንከፋፈልበት፣ ጨቋኝና ተገንጣይ የሆኑትን ስርዓቶች ለአንዴና ለመጨረሻ ጊዜ የምንቀብርበት ይሄ ትግል ነው። ስለዚህ ይሄ ትግል የአማራው ትግል ብቻ አድርገን የምንተወው አይደለም። ይሄ ትግል ሁላችንም ነገ በእኩልነት የምንኖርበት ነው። እያየ እኮ ነው እንግዲህ ይሄ የዘር ፖለቲካ በተለይ ደግሞ የኦሮሙማ ከዛሬ 400 ዓመት በፊት የፈጸመውን በጣም ኋላ ቀር የሆነ እንትን ለመድገም እየተሰራ ያለ ነው። በዚህ መንገድ ከሁሉም ክልሎች ጋር የፈጠረውን ግጭት እያየ ነው። ከሶማሌ ህዝብ ጋር ግጭት ፈጥሯል፣ እንደምታውቀው ከቤንሻንጉል ጋር ግጭት ፈጥሯል። ሁሉም ቦታ ላይ በተለይ እንግዲህ ሽመልስ እና የኦሮሙማ የኦህዴድ ሹማምንት የሄዱበት አካባቢ በሙሉ የግጭት ቀጠና ነው እየሆነ ያለው። ስለዚህ በዚህ ትግል ውስጥ ኦሮሞውም፣ ትግራዩም፣ ሶማሌውም፣ አፋሩም፣ ጉራጌውም፣ ሁሉም አዲስ አበባውም በእርግጠኝነት ነው የምነግርህ ነፃ የምንወጣበት፣ ሁላችንም ነገ በእኩልነት ትናንትና ወደ ነበረን ከፍታ የምንመለስበት ይሄ የነፃነት መንገድ ብቻ ነው የሚሆነው። የፋኖ ትግል አቃፊ ነው፣ እንደምታውቀው አቃፊ ነው። ሊያጠፋው ስለመጣ ነው። አማራን በተለየ መንገድ ለማጥፋት ስለመጣ ብቻ ነው አማራን ብለን የተነሳ ነው። ስለዚህ በዛ አግባብ ነገ ይችን ሀገር በጋራ ነው የምንሰራት። ስለዚህ ይህንን ስርዓት ሁላችንም በያለንበት በተለያየ መንገድ ልንታገለው ይገባል። እድሜው ማጠር መቻል አለብን። እኔ በሚቀጥለው ዓመት የስርዓት የሚባል በእርግጠኝነት አይኖርም ብዬ ነው የማስበው። ያን ለማድረግ ግን ሁላችንም ትብብር ያስፈልገናል። የዓለም አቀፉ ማህበረሰብ በየጊዜው ትግላችን እየተከታተለ ነው ያለው። ከዚህ አንጻር ይህ አንድነት ቁልፍ ጉዳይ ነው። ይችን የአንድነት ቋጠሮ እንድንፈታ ደግሞ እኔ ትናንትና ሁላችንም በተሳሳተ መንገድ የሄድን አካላት ልንኖር እንችላለን። ብዙዎች በተለይ ሚዲያ ላይ ያሉት መሳይ፣ እኔ በግልጽ ነው የምነግርህ፣ እሱ ጋር ያለው ግን ችግር ሲፈጠር ወዲያውኑ መልዕክቱ የሚደርሰው እዚህ መሬት ላይ ነው። ስለዚህ በዚህ አግባብ ሚዲያዎች ከፍተኛ የሆነ ኃላፊነት መቻል አለባቸው። እኔ ከዚህ በኋላ ሚዲያዎች በተለያየ መንገድ፣ ከፋፋይ በሆነ መንገድ፣ ተንኳሽ በሆነ መንገድ፣ የፋኖ አካላትም ጭምር ተንኳሽ በሆነ መንገድ የሚናገሩ ከሆነ ከዚህ በኋላ በጠላትነት መፈረጅ መቻል አለብን። እኔ እዚህ በኋላ አፋባህና አፋድን ከፋፍሎ ሊተነኩስ የሚችል፣ አንዱን ከፍ አንዱን ዝቅ የሚያደርግ አካል ካለ ለእኔ ይሄ መደበኛ የሆነ የብልጽግና እኩል ጠላታችን ነው። በዚህ ልክ መታየት መቻል አለበት። ከዛ ውጭ ግን በተለይ በሁለቱም አደረጃጀት አሁን በዚህ ቁመና ላይ ደርሰዋል። መተሳሰብ ያስፈልጋል፣ መከባበር ያስፈልጋል። እኔ እዛኛው ቤት ያለውን አካል ካላከበርኩት ሊያከብረኝ አይችልም። ታስታውስ ከሆነ አፋብኃ ሲምፖዚየም በሚያዘጋጅበት ጊዜ በአጋጣሚ ቀድሞ የተያዘ የአፋድ ፕሮግራም ነበር። በእርግጥ እንደ እነሱ ሰፊ ፕሮግራም አልነበረም። ነገር ግን በመጨረሻው ሰዓት፣ ሰዓቱ የተለያየ ቢሆንም እንኳን የእነሱን ፕሮግራም ማደብዘዝ የለብንም፣ እኛ በዚህ መንገድ የተሻለ ነገር እያሳየን ነው መሄድ መቻል ያለብን በሚል ያንን ፕሮግራም cancel አድርገን ነው ለመስከረም 10 ለትናንት ያደረግነው። ስለዚህ እንደዚህ ስንከባበር ከኛ መልካም ነገር ሲኖር እዛኛውን ቤት መልካም ነገር ይኖራል ማለት ነው። መከባበር አለብን። ይሄ ከሆነ ጠላቶቻችን ነጥለን የምናወጣበት እድል ይሄ መንገድ ነው የሚሆነው። ሰርጎ የገቡ የተለያዩ አካላት አሉ። ይሄ አንድነት የሚያስጨንቃቸው በጣም ብዙዎች አሉና እነሱን ለመነጠል ኃላፊነት መውሰድ ይኖርብናል። ከጠላት ጋር አውቀነውም ሳናቀውም ተዳብለን እንዳንሄድ ይሄ ጥንቃቄ መሞላት መቻል አለበት። በእርግጠኝነት ውጭ ላይ ያለው ከፍተኛ የሆነ potential ነው። ዲያስፖራ ማህበራት፣ እነዚህ ሁሉ በርካታ ማህበራት አንድ ላይ ቢቆሙ አማራን አይደለም፣ ኢትዮጵያን አይደለም፣ ምስራቅ አፍሪካን መታደግ የሚችል ፋይናንስ አለ፣ እውቀት አለ፣ ዲፕሎማሲ አለ፣ ሚዲያ አለ፣ ብዙ ነገር ነው ያለው ታውቃለህ። ስለዚህ ይህንን ወደ አንድ ለመምጣት ሁሉም የድርሻውን መወጣት አለበት። የግድ መሬት ላይ አፋድና አፋብኃ አንድ እስከሚሆኑ መጠበቅ የለብን። በቃ already አሁን በአእምሯችን ውስጥ አንድነት ተፈጥሯል። ሚዲያዎች ከዚህ በኋላ ስለ አንድነት ያውሩ፣ እኩል ይዘግቡ። ማህበራት ከዚህ በኋላ መልካም የሆነ ነገር ብቻ ያስተላልፉ። በዚህ አግባብ የመጨረሻ ድላችን፣ የመጨረሻ የነጻነት ችቧችን የምንለኩስበት ነው በዚህ ዓመት ብዬ ነው የማስበው። በእርግጠኝነት ደግሞ እናደርገዋለን። ምንም እንኳን የጨለማ ዘመን ብናሳልፍም መጨረሻው ሰዓት ግን ቁርጡን ሲያውቀው አማራ ሲነሳ፣ እንደ ንስር ራሱን አድሶ ሲነሳ የአባቶቻችን ልጆች መሆናችን የምናሳይበት ጊዜ አሁን። ማሸነፍ ካሸነፍክ በኋላ ደግሞ አቃፊ በሆነ መንገድ የምትበቀለው ማህበረሰብ የለህም። ወንጀለኛ ይኖራል፣ ግለሰብ ይኖራል፣ ወንጀል የፈጸመ ድርጅት ይኖራል። ከሱ ጋር ነው ሂሳብህ የሚሆነው እንጂ እንደ ህዝብ ኢትዮጵያ ውስጥ ያለ ህዝብ እንደምታውቀው በየትኛውም ጨፍጫፊ በዙርና በተራ መከራ ሲበላ የነበረ ህዝብ ስለሆነ ይሄ ሁሉ ነገ ነፃነት የምናገኝበት ጊዜ ይመጣል። እዛ ደግሞ ሁላችንም ኃላፊነት አለብን ማለት ነው የምወደው። እንግዲህ ይህንን ደግሞ ተሳክቶ በቀጣይ ዙር ነፃነት የምንገናኝ እንዲያደርገን ነው የምፈልገው። መሳይ፣ አመሰግናለሁ።
በጣም ነው የማመሰግነው ረዳት ፕሮፌሰር አርበኛ ጌታ።